አንድ ነገር ልንገራችሁ፣ ማንም ወደደም ጠላም፣ ማንም መረረውም ጣፈጠውም የነገ ታሪክ በእኛ እጅ ይጻፋል።
አቶ አሰግድ ወይም አርበኛ አሰግድ ስለ background፣ ከጀርባ ስለነበረው ሁኔታ የተለያዩ አካላት የተለያየ ነገር ቢሉ በመጻፍ በትግሉ ሂደት ቆይታ ውስጥ የነበረውን አስተዋጽኦ፣ የትግል አስተዋጽኦ፣ የትላንትናውን የትግል አስተዋጽኦ፣ ምንም በዛን ጊዜ ድክመት የለም ማለት አይደለም። በዚያን ጊዜም ቢሆን አንድ ቪዲዮ አለ። የቤተክርስቲያን ግቢ ውስጥ ሆነው በቃ ኡኡ እያሉ ታላላቅ ሰዎች በአንድ የ I think የፕሮፌሰር አስራት መልሶ ሁለተኛ የቀብር ስነ ሲፈጸም ነው ወይ የመጀመሪያው ላይ ነው፣ ምንም ተጨባጭ ነገር ስላላየ ስለ ማለት ያንን የሚገልጽ ነገር ስላላየሁ እንጂ የሚቀርቡ አሉ። Complain ይኖራል። ልክ አይደለም፣ እዚህ ጋር ቅሬታ ይኖራል። ምክንያቱም ቅሬታ የሌለበት ሰው አታገኝም በዚህ ምድር ላይ፣ ፍጹም አይደለም። ሰው መልአክ አይደለም። ሰው በጥሩ ነገሩ የሚመሰገን፣ ባጎደላቸው ጉድለቶች ደግሞ እንደ ማንኛውም ሰው እየተወቀሰ የመጣበት ሂደት አለ። አሁን በዚህ የፋኖ ትግል ውስጥ መቼ ነው የፋኖ ትግልን እንዴት በምን ሁኔታ ተቀላቀለ የሚለውን በተለይ ወደፊት በርካቶቹ ይተርኩታል። እስካሁን ድረስ ለክርክር ለመከፋፈያ ምክንያት ይሆናል። ከነምናምኑም ከነችግሩም ቢሆን የሆኑ ነገሮችን hold አድርጎ መቆየቱ ስለሚጠቅም የፈለገ ቢሆን እሱን ያዝ አድርጎ ትግሉ እንዳይጎዳ ማድረግ በሚል እስካሁን ተቆይቷል። አሁን ላይ ግን በጣም በጣም አደገኛ በሆነ መንገድ በተለይ የአገዛዙ ሰራዊት የሚባል የብአዴን ልጆች በአጠቃላይ በግልጽ ተልዕኮ ይዘው የሚንቀሳቀሱ አካላት ሆን ብለው አሁንም እያወቁት እውነታውን እያወቁ ልክ በቀሪዎቹ ፋኖዎች ላይ ሌላ ስም ጥቃት ለመፍጠር የሚያደርጉት ሩጫ ግን አደገኛ፣ እጅግ አደገኛ፣ አይ በቃ አሁን በዛ ሊባል የሚገባው ጉዳይ ነው ብዬ የማስበው። የመጀመሪያው ነገር በማናቸውም መልኩ በትግል ሂደት ውስጥ ማናችንም የማንክደው ሀቅ በሀቅ ለሚታገል ሰው እንኳንስ እንደ አርበኛ አሰግድ በዚህ እድሜ ውስጥ ምናልባት በሰባዎቹ ገደማ እድሜ ያለ ሲሆን እንዴ ጎበዝ እየተግባባን እንደ እውነት መራር ቢሆን እንኳን ዋጥ ማድረግ ያስፈልጋል። ናሁሰናይ እኮ ሩጦ ያልጠገበ ሕፃን እንደ እነ ሻፊ እኮ ገና ገና የልጅ ልጅ ሊሆኑ የሚችሉ ናቸው። መራር ቢሆንም ጽዋው የቴዎድሮስ ልጅ ነን፣ የመይሳው ልጆች ነን፣ አገዛዙማ ክንዳችንን አይጨብጠውም ብለው የገዛ ሽጉጣቸውን እየጠጡ የአማራነት ትግል ጫፍ ምን እንደሆነ አሳይተው በገዛ ሕይወታቸው ላይ ጨክነው መይሳው መሆን ችለዋል። ስለዚህ በማናቸው መልኩ ላገዛዙ እጅ መስጠትን የእነንትና group ነው የነከሌ ችግር ነው ምናምን ለአማራ ሕዝብ ሊከፈል የሚገባ ትግል ቢኖር የአማራን ሕዝብ እየጨፈጨፈ ላለ በየትኛው መመዘኛ
ትክክል
ከአርበኛ መከታው ጋር መስማማት ባለመቻል ለነሽመልስ አብዲሳ እጅ ላይ መውደቅ በየትኛው መመዘኛ ይህችን እንደ ትክክለኛ ለማራገብ መሞከር አደገኛ ነው። Trend ኡ አደገኛ ነው። በጣም አደገኛ ነው። ልብ አድርጎ አደገኛነቱ ለቀሪው እየተላለፈ ያለው መልእክት still fine የሆነ ልዩነት ካለ ሂድና ለነቀንድ አውጣ እጅ ስጥ፣ ሂድና ለነ ብርሃኑ ጁላ እጅ ስጥ የሚል አደገኛ መልእክት ያለው
እሱም ብሏል እኮ ሌሎችም አሉ እጅ የሚሰጡ። ስለዚህ
መልእክት እነ ዶክተር አምባቸው ጥይት ከጀርባ ሳይሆን ከግንባርህ ነው የሚመታ ከሚል ማህበረሰብ ነው የተወለድኩት ነው ያሉት። የመጀመሪያው ነገር በማናቸውም መልኩ ያሉ ልዩነቶችን በተሸናፊነት እኔ ዝቅ ልበል፣ እናንተ ሩጣችሁ የምታመልጡ አባራችሁ የምትይዙ ለጋ ወጣቶች ናችሁ፣ ከፊት ቅደሙ፣ ከኋላችኋለሁ፣ እኔ እዚህ ጋር ነኝ ነው የሚባለው።
ተወደደም ተጠላም እኔ ነኝ ይህንን ኃላፊነት መያዝ ያለብኝ የሚለው frame ሲደረግ የነበረው፣ ተቀርጾ ወጥቶ የሚሰማ የነበረው ድምፅ አሁን መሽኮርመም አያስፈልግም። እውነቷን ሐቋን ተነጋግሮ የአማራ ሕዝብ ትግል ወደፊት እንዲራመድ ከማድረግ ባሻገር deliberately ሆን ተብሎ የሚደረግ ሴራ ግን መቆም አለበት። ብዙ ዋጋ እየተከፈለበት ያለ ትግል ነው። ትላንትና ማምሻውን መግለጫ ሰጥቷል አርበኛ ስም ትላንትና ማታ።
የት ሆኖ?
ትላንትና ማታ ምንድነው ጊዮን እና ሮሃ ዛሬ ስጠራ ነው መግለጫ ሰጥቷል። የቱ ነው መግለጫውን የሰጠው? የቱ ነው? ጠዋት 2 ሰዓት ላይ፣ ጠዋት 2 ሰዓት ላይ እጅ ለመስጠት እነሱ እጅ ላይ ለመግባት ማታ ቀልምል ትላንትና ከሰዓት በኋላ የሰማነው interview ምንድን ነበር? ጠዋት ፋና ላይ የተሰራውን ቀደም ብሎ ማታ እዚህ ተሰርቷል። ምን አይነት ቅብብሎሽ ነው እንዴ? ማንን ነው ማሞኘት የሚቻለው? ማንን ነው ማጭበርበር የሚቻለው? በፍጹም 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 such kind of ነገር blind ሁኑ፣ አይናችሁን ጨፍኑ። አሁንም አይደለም እንዴ፣ ቢያንስ የሆነ ምንድነው ሲነቃ ተነቅቷል የሆነ ነገር ዞር ማለት ነው ጥሩ የሚሆነው። ልክ አይደለም፣ በፍጹም ልክ አይደለም። ትላንትና ማብራሪያ ተሰጥቶበታል። የትላንትናውን ማብራሪያ በተመለከተ ሲወረወር የነበረውን ጭቃ በተመለከተ ደግሞ ቀጥሎ ትሰሙታላችሁ ሙሉ ቃለ ምልልሱን። እንዴት ነበር የአማራ ፋኖ የአንድነት ሂደት በተመለከተ የመጀመሪያው ለአንድ ዓመት ዛሬ ታረቅን፣ ነገ ተጋጨን፣ ዛሬ እንደዚህ ሆነ፣ ነገ ምናምን ከሆነ መግለጫ ሲሰጥ ነው የከረመው። ከዛ ውጭ ግልጽ በሆነ አማርኛ እስከ ዛሬ ታግሰናል፣ ምንም ከዚህ በኋላ ወደ ኋላ አንልም፣ እርምጃ ልንወስድ ነው የሚል መግለጫ የወጣው በማን ነው? ኧረ ተው ነገሩን አስክኑት ስንል የነበረውን አርበኛ አሰግድ መግለጫ አውጥተዋል። እርምጃ እንወስዳለን። ማን ላይ ነው እርምጃ የሚወሰደው? ልክ አይደለም፣ ትክክል አይደለም። ምንድነው እዛ የሚያደርስ ነገር? ሽማግሌዎች ገብተው ተነጋግረው ምንም የ principle የምንትናምን የምንድነው የ ideology ወይ ምንም ነገር ነው የሌለው። እዛው ያለው ሂደው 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 የኃላፊነት ለረጅም ጊዜ ቆይተው የኃላፊነት ክፍፍል ላይ ነው ግብ ግብ ይደረግ የነበረው። Okay፣ ኃላፊነቱ የተፈለገው ለምን እንደነበረ indicator ነው፣ ይሄ አመላካች ነው።